ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በያላችሁበት በመሆን ከእኛ ጋር እየተካፈላችሁ እግዚአብሔርን በእውነት የምታመልኩ እግዚአብሔር ጸጋና ሰላም ይብዛላችሁ በማለት እንደ ጌታ ምሕረት ስለ ጾም ወይም ስለ ጦም መማር የጀመርነውን ትምህርት የዛሬውን ክፍል ደግሞ እንመለከታለን። እንደምታስታውሱት ከትናንት ወዲያ ጀምረን ጌታ ኢየሱስ ክርስቶስ አስተምሮት በወንጌላዊው በቅዱስ ማቴዎስ ተመዝግቦ በምዕራፍ 6 ከቁጥር 16 ጀምሮ እስከ 18 የምናገኘው ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት መነሻ ሆኖን ጾማችንን ከንቱ ሊያደርግብን የሚችል ግብዝነት ተብሎ በጌታ የተገለጠ በሰው ፊት ላለ ትርፍ በመጠውለግና በመቅለስለስ የሚሆን የጾም እና የጸሎት ሕይወት ዋጋ ቢስ መሆኑን እንደ ቃሉ እየተመለከትን ነው። ከዛም ባሻገር ዋጋ ያለው በእግዚአብሔር ፊት ተቀባይነት ያለው ጾም ምን አይነት መልክ እና ምን አይነት መነሻ ሊኖረው እንደሚገባ ደግሞ ከዚሁ ከዳንኤል ትንቢት በመነሳት ተመልክተናል። በትናንትናው ዕለት እንግዲህ ጾም ምን አይነት ስነ ስርዓት ቢታከልበት ወይም ደግሞ በምን አይነት ማስተዋል ቢከናወን ነው መንፈሳዊ ትርፍ ሰማያዊ ምላሽ የሚኖረው ለሚለው ጥያቄ እንግዲህ ጌታ ያስተማረውን ትምህርት ምላሽ አድርገን ነው እያየን ያለ ነው። አሁንም በዚህ የማጠቃለያ መልእክት ደግሜ በማቴዎስ ምዕራፍ 6 ላይ ያለውን በማንሳት እና በማንበብ በኢሳይያስ 58 ላይ ያለውን ለአጽንኦት ደግሞም በኤርሚያስ 14 ቁጥር 11 እና 12 ላይ ያለውንም አንድ ላይ በማያያዝ በእግዚአብሔር ፊት በጤናማ ሕይወት በጾም ስለመገኘት ምሳሌ ሊሆን መልእክት እንሰማለን። ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ነው ያለው። እንግዲህ ጾም በእግዚአብሔር ፊት ምላሽ በሚያስፈልገው ማስተዋል በእግዚአብሔር ፊት በግል ባለ የልብ ስብራት ወይም በኃጢአት ውድቀት ምክንያት ወይም መለኮታዊ ጣልቃ ገብነትን መንፈሳዊ እርዳታን በምንፈልግበት ጉዳይ በግልም ሊሆን ይችላል፣ በህብረት ወይም በማህበር የምናከናውነው ለእግዚአብሔር ራሳችንን አስገዝተን የምንፈጽመው የህይወታችን የክርስትናው ገጽታችን አንዱ መልክ እንደሆነ አይተናል። ከዚህ ጋር በተያያዥነት እንግዲህ ያው ብዙ ጾማችንን ከንቱ የሚያደርግ ነገር በህይወታችን እንዳለ እንገነዘባለን። እዛ ዝርዝር ውስጥ ገብቼ ጾም በሚል ርዕስ ብዙ ነገር እያስተማርኩ አይደለም። ግን ያው ስለ ጾም የምናነሳባቸው ሌሎችም የመጽሐፍ ክፍሎች ስላሉ ያው መደዳውን እያጠናን እንደመሆኑ መጠን በዚህ መጠን ሌላ ጊዜም ደግመን እናነሳለን፣ ከዚህም ሰፋ ባለ ሁኔታ። ለማንኛውም ለማጠቃለያ እንዲሆነን ከጾም ጋር ተያይዞ እግዚአብሔር እንዲስተዋል ፈልጎ በኢሳይያስ አማካኝነት በኢሳይያስ 58 ላይ የተናገረውን ነው የምንመለከተው። እና በነቢዩ አማካኝነት እግዚአብሔር ይናገራል። በኃይልህ ጩህ አትቆጥብ ይለዋል። ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ ይላል። እንግዲህ ወደ እግዚአብሔር ከምንቀርብባቸው ነገሮች አንዱ ነው ጾም። እግዚአብሔር ደግሞ በነቢዩ በኢሳይያስ በኩል ወደ እግዚአብሔር መቅረብ የሚወዱ፣ እግዚአብሔርን ማወቅ የሚወዱ፣ የእግዚአብሔርን መንገድ መለየት የሚወዱ፣ እግዚአብሔርን በጥቅሉ የሚሹ ሰዎች፣ የሚናፍቁ ሰዎች፣ እግዚአብሔርን ፈልገው መንገዱን ሽተው የሚደክሙ ሰዎች መገኘታቸውን መኖራቸውን በዚህ ትንቢታዊ መልእክት ውስጥ እንመለከታለን። እና ወደ እግዚአብሔር መቅረብ የመናፈቅ፣ ወደ እግዚአብሔር መጠጋት የመውደድ፣ እግዚአብሔርን የመሻት፣ የእግዚአብሔር የሆነውን መንገድ የመናፈቅ ዝንባሌ በውስጣቸው እንዳለ እናያለን። ስለምን ጾምን አንተም አልተመለከትከንም? ሰውነታችንንስ ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንዲህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህንን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? ይላል። እንግዲህ እስከ ቁጥር 6 ነው ያነበብኩት። በዚህ አሁን ባነበብኩት በነቢዩ በኩል በተላለፈ መልእክት ውስጥ እንደምናስተውለው እግዚአብሔርን የሚሹ ሰዎች አሉ። አሁንም ደጋግሜ እንዳነሳሁት የሚፈልጉትና የእግዚአብሔር የሆነውን ነገር ማወቅ በመሻት የሚዳክሩ ሰዎች አሉ። እና እነዚህ ሰዎች እየጾሙ ጾማቸው፣ እየጸለዩ ጸሎታቸው፣ በእግዚአብሔር ፊት ራሳቸውን አዋርደው ያ ዝቅታቸው ሚዛን ባለመድፋቱ እግዚአብሔር እኔ የምፈልገው ጾም እንዲህ አይነት ነው ወይ በማለት በጾማቸውና እሱ በሚፈልገው ጾም መካከል ያለውን ርቀት በሚያሳይ ሁኔታ ድምፁን ከፍ አድርጎ ነቢዩ ኢሳይያስ እየጮኸ ኃጢአታቸውን መተላለፋቸውን እንዲነግራቸው ሲያደርግ እናያለን። እንግዲህ በዚህ ክፍል እንደምንመለከተው ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለእስራኤልም ልጆች ኃጢአታቸውን ንገር እያለን ያለው ለማይጸልዩ ሰዎች የቀረበ ጩኸት አይደለም። ለማይጾሙ ሰዎች ጹሙ የሚል መመሪያ አይደለም። እግዚአብሔርን መፈለግ ላቆሙ ሰዎች እባካችሁ እግዚአብሔርን ፈልጉ አትተውት የሚል ተማጽኖ አይደለም። የእግዚአብሔር የሆነውን ነገር ባለመሻት ወይም ባለመፈለግ እንደው ዝም ብለው እግዚአብሔርን ዘግተው የሚኖሩ፣ በቅዱስ ጳውሎስ ንግግር ይሄ ፍጥረታዊ የምንላቸው፣ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ላይ ከቁጥር 15 ጀምሮ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ በመንፈስ የሚመረመር ስለሆነ አያውቀውም ይላል። ፍጥረታዊ ሰው የሚለው መንፈሳዊ ነገር የሌለው፣ በመንፈስ የሚመረመረውን መመርመርም ሆነ ለመመርመር መፈለግ የሚባል ነገር የሌለው፣ እንደወረደ ዝም ብሎ የሚኖር፣ ምንም ከሰማይ ከመንፈሳዊ ነገር ከሚታየው ነገር ባሻገር ስላለው ነገር ትኩረት የሌለው ማንነት ያለውን ሰው ነው ፍጥረታዊ የሚለው። ፍጥረታዊ የሆኑ እግዚአብሔርን መፈለግ ያቆሙ ወይም እግዚአብሔርን የማይፈልጉ መንፈሳውያን ያይደሉ ምንም አይነት መንፈሳዊ ዝንባሌ የሌላቸው ሆነው ተገኝተው እባካችሁ በእግዚአብሔር እመኑ፣ እባካችሁ ወደ እግዚአብሔር ተመለሱ፣ እባካችሁ እግዚአብሔርን ፈልጉ፣ እባካችሁ እግዚአብሔርን እሹት፣ እግዚአብሔር እኮ ያስፈልጋችኋል፣ ጾምና ጸሎት ይጠቅማል፣ በእግዚአብሔር ፊት ጹሙ፣ ጸልዩ፣ እግዚአብሔር እንዲሰማችሁ እንዲረዳችሁ በሚል መልእክት ኢሳይያስ እንዲገስጽ እንዲያስተምር የሕዝቡን ልብ ወደ እግዚአብሔር እንዲቀልስ እንዲመልስ የተነገረ እግዚአብሔርን በዚህ መጠን የሚያስተላልፈው መልእክት አይደለም። እግዚአብሔርን የሚሹ ሰዎች ናቸው። ዕለት ዕለት የሚፈልጉት ሰዎች ናቸው። የሚጾሙ ሰዎች ናቸው። የሚጸልዩ ሰዎች ናቸው። ሲጾሙና ሲጸልዩ ደግሞ ከአልጋቸው ላይ የሚወርዱ እንደ እንግጫ እንደ ቀጤማ የሚነጠፉ ናቸው። መሬት ላይ ራሳቸውን የሚጥሉ ናቸው። ከዚህ በፊት ከዳንኤል ጋር አያይዘን እንዳነሳ ነው ማቅ በላያቸው ላይ በመደረብ አመድ በመነስነስ የእስራኤል ልጆች በመንከባለል መጾም መጸለይን ራስን ማዋረድን ያውቃሉ። በዚህ መጠን ራሳቸውን የሚያዋርዱና የሚጾሙ የሚጸልዩ ሰዎች ናቸው። ስለዚህ ባካችሁ ጹሙ አይደለም መልእክቱ፣ ወደ እግዚአብሔር ተመለሱም አይደለም መልእክቱ፣ እግዚአብሔርን እወቁትም አይደለም መልእክቱ። እግዚአብሔርን አታውቁም እናንተ መንፈሳዊ ነገር የላችሁም፣ ስጋውያን ናችሁ፣ ምድራውያን ናችሁ የሚል አይደለም መልእክቱ። ማንኛውም ሰው ሊያደርገው የሚገባውን ነገር እያደረጉ ነው። ግን ባለማስተዋል በሕይወታቸው መተው ላያደርጉትም የሚገባውን ነገር መተው ሲገባቸው ከብዙ ግሳንግሳቸው ጋር እግዚአብሔርን የሚፈልጉ ሰዎች ናቸው። በራሱ በእግዚአብሔር እንደተገለጸው እግዚአብሔር ለምንድን ነው ጾማችንን እንደ ከንቱ የቆጠረው? ጾምን ስለምን አልተመለከተንም? ጸለይን ስለምን አላዳመጠንም? ይሉኛል ነው የሚለው። እየጾሙ እየጸለዩ እየፈለጉት ያላገኙት ሰዎች ናቸው። ለምን እንዳላገኙት ለምን ከእርሱ ጋር እንዳልሆኑ አልገባቸውም እንጂ አለመረዳታቸው ሳያንስ እንደገና በወቀሳ እግዚአብሔር ላይ አፋቸውን ያላቅቃሉ እንጂ ለከንቱ ነው የጾም ነው የለፋ ነው የተራብ ነው፣ እግዚአብሔር አልሰማንም፣ አልተቀበለንም፣ ይኸው ትቶናል የሚል ነገር በውስጣቸው አለ። እነዚህ ሰዎች በዚህ አይነት ሁኔታ እግዚአብሔር አላዳመጠንም ይላሉ እንጂ ጸሎታቸው ለምን ተቀባይነት እንዳላገኘ አላስተዋሉም። ብቻ በከንቱ ጾምን፣ በከንቱ ደከምን፣ ራሳችንን አዋረድን፣ ራሳችንን ቀጣን የሚል ጩኸት በውስጣቸው አለ። ስለዚህ እግዚአብሔር እናንተ የምትጾሙትን አይነት ጾም ነው ወይ እኔ የምፈልገው ይላቸዋል። እነሱ እያደረጉና እየሆኑ ያሉትን ነገር እንዳልፈለገው ያደረጉት ነገር እየሆነ ያለው ነገር በጾም ራሳቸው ማዋረዳቸው ችግር ባይሆንም ግን ይሄንን ችግር የሚያደርግ ይሄንን ባዶ የሚያደርግ ድካም እንደነበረባቸው ያሳያል። የመጀመሪያው ራሱ እግዚአብሔር የሚናገረው ነገር እውነተኛውን ፍርድ እንዳደረገ ሰው ፍርድ ይለምኑኛል ነው የሚለው። ምን ማለት ነው? በሌላ ቋንቋ ፍርደ ገምድሎች ናቸው። በጽድቅ አይወስኑም። በሚያደርጉት ነገር ውስጥ ችግር አለ። ይሄ የመጀመሪያው ነገር ነው። ከዚህ ጋር በተያያዥነት ሰራተኞቻቸውን የሚበድሉ፣ በቤታቸው በአገልጋይነት የሚኖሩ አገልጋዮቻቸውን የሚያሳዝኑ ሰዎች ናቸው። ያ ብቻ አይደለም፣ ለጥልና ለክርክር የሚጾሙ ናቸው። ግፍ አለ በውስጣቸው። በግፍ ጡጫ ይማታሉ። ኃይለኞች ናቸው። የሚጾሙት ጾም፣ የሚያደርጉት ነገር ብቻውን ትርጉም አልባ ስለሆነ ራሳቸውን የሚያዋርዱበት መንገድ ዋና ዋናውን ነገር ካለማስተዋል ጋር የተያያዘ ስለሆነ ጾማቸው ብቻውን እግዚአብሔርን መሻታቸው ብቻውን ትርጉም አልነበረውም። እንደምታስታውሱት ከዳንኤል ጋር ተያይዞ የልቡ መሻት፣ የውስጡ ፍላጎት፣ ዝንባሌው በቅንነት ስለ እኔና ስለ ሕዝቤ ስለ ወገኔ በእግዚአብሔር ፊት መሆን አለብኝ ብሎ አመድ መነስነሱ የጾምና የጸሎቱ ጊዜ ከማብቃቱ በፊት እግዚአብሔር መልእክት እንዲያስተላልፍ መልአኩ ቅዱስ ገብርኤልን እንዲልከው ምክንያት ሆኖ ነበር። መሻት፣ ውስጣዊ ዝንባሌ ከሁሉ ይበልጣል። ይሄ መልካም ነው። ይሹኛል ነው የሚለው፣ ይፈልጉኛል ነው የሚለው፣ ይጾማሉ ነው የሚለው፣ ይጸልያሉ ነው የሚለው። የሚጾሙትና የሚጸልዩት ራሳቸውን አዋርደው ነው፣ ዝቅ አድርገው ነው። ነገር ግን ይህንን የሚያደርጉ እነዚህ ሰዎች ሕይወታቸው እጅግ አስቸጋሪ ነበር። ፍርደ ገምድሎች ናቸው፣ ኃይለኞች ናቸው። ሌላው ለመደቆስ ጥልና ክርክር አለ በሕይወታቸው። በጣም የሚሟገቱ ናቸው። አምባጓሮ በመፍጠር በመባላት ይታወቃሉ። የድሃ ገንዘብ በኪሳቸው ይንጫጫል። የቤት ሰራተኞቻቸውን ያሳዝናሉ። ለስጋ ዘመዶቻቸው እንኳ አይሆኑም። ጣቶቻቸውን በሌላው ላይ ይቀስራሉ። ለተራበ እንጀራ አይቆርሱም። ለተጠማ ውሃቸውን አያጠጡም። በሚያደርጉት ነገር ሁሉ እግዚአብሔርን የሚጋፋ ነገር በሕይወታቸው አለ። ግን በቤተ እምነት መጥተው በቤተ መቅደሱ ዙሪያ በየምኩራቡ የሚያደርጉት ነገር ግን ይሄንን እንዳላደረገ፣ እግዚአብሔር ይሄንን ፈጽሞ እንዳላየ ወደ ጎን ቸል ብለው ትተውት ዝም ብለን በከንቱ ራሳችንን ሜዳ ላይ ጣልን። ዝም ብለን በእግዚአብሔር ፊት ተራብን፣ ጾምን፣ ጸለይን። ስለምን ጾምን ማለት ምን ማለት ነው? ስለምን ጸለይን? አንተም አልሰማህም አልተመለከትክም ይሉኛል። ስለዚህ ጾምና ጸሎታቸው ከንቱ እንደሆነ፣ እግዚአብሔር እንደማይሰማ፣ እግዚአብሔር እንደማይመልስ፣ እግዚአብሔርን እስከ መቁጠር ድረስ ልባቸው ከባድ ነበር። ምክንያቱም እነዚህ ሰዎች ሊያደርጉት በሚገባውና በሚያደርጉት መካከል ያለውን ልዩነትም አላስተዋሉ። የሚያደርጉት በራሱ ችግር አይደለም። ነገር ግን የሚያደርጉትን ባዶ የሚያደርግ ችግር አለባቸው። ልፋታቸውን በዜሮ የሚያባዛ። ግፈኞች ናቸው፣ ኃይለኞች ናቸው፣ አይራሩም፣ ተማቺዎች ናቸው። ታናናሾቻቸውን ሰራተኞቻቸውን ይበድላሉ፣ ፍርድ ያጓድላሉ። ይሄን ሁሉ እያደረጉ እግዚአብሔር እውነተኛ ዳኛ የሆነው አምላክ ይመልስልን ይላሉ። እና እግዚአብሔር ዋናው ጥያቄው እኔ የምፈልገው ጾም እንዲህ አይነት ነው ወይ? እንዲህ እንድትሆኑ ነው ወይ እኔ የምፈልገው ነው እያለ ያለው። ጾሙ እኮ የሚያስፈልገው በዚህ ህይወት እኮ ለመኖር ነው። እንደ መንፈሳዊ ሰው ሲታሰብ ሰው ሚዛኑን ጠብቆ እንዲኖር፣ ርኅራሄ በውስጡ እንዲኖር፣ ልግስና በውስጡ እንዲኖር፣ አሾክሿኪነት፣ ወረኝነት፣ ሐሜተኝነት፣ በሌላው ላይ ጣትን መቀሰር ተቆርጦ እንዲወጣ፣ ሰው በእግዚአብሔር ፊት ላለ መቀደስ ባለ መሰጠት የሚሆን እኮ ነው ጾምና ጸሎት። ይሄን ጾምና ጸሎት ራስን ለእግዚአብሔር ከመስጠት ጋር የተያያዘ፣ በእግዚአብሔር ፊት ራስን ከማዋረድ ጋር የተያያዘውን ጉዳይ በዚህ መንገድ ሳያስተውሉ፣ ለዚህ እንዲህ መሆን እንደሚገባ ሳያስተውሉ እንዲህ ሆነዋል። ይጸልያሉ፣ ሜዳ ላይ ወድቀው ይጸልያሉ፣ ራሳቸውን አዋርደው ይጸልያሉ፣ ይጾማሉ። በእግዚአብሔር ፊት እንደ ቀጤማ ተነጥፈው ይጾማሉ። ደግሞ በልበ ሙሉነት ስለምን ጾምን አንተ አልተመለከትከንም፣ ስለምን ጸለይን አንተ አልሰማህንም ይሉኛል። እውነተኛውን ፍርድ እንዳደረገ እውነተኛውን ፍርድ ይለምኑኛል። እኔ የመረጥኩት ጾም ይሄ ነውን? እኛ እንደፈለግን የምናመልከው ጣዖት አይደለም እግዚአብሔር። እኛ እንደመረጥንም አይነት ስርዓት form አድርገን ወይም አደላድለን የምናከብረውም አይደለም እግዚአብሔር። እግዚአብሔር ፈቃድ አለው፣ ሕያው አምላክ ነው፣ ጣዖት አይደለም። ይሄንን ይወድ ይሆን? ይሄ ያምረው ይሆን? ይሄን ባቀርብለት ይቀበል ይሆን ብለን ልባችን ደስ የተሰኘበትን ምንነሰንስለት፣ ምንለጥፍበት፣ ምናጨስለት፣ ምናጨስበት፣ ምንረጭበት፣ የራሱ ፈቃድ የሌለው የፈቃዳችንን የፈቃዱ ሊሆን ይችላል በሚል ግምት የምናጠጣው ጣዖት አይደለም እግዚአብሔር። እግዚአብሔር አስቀድሞ በነቢያት የተናገረ፣ በኋላም ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን የተናገረ ትልቅና ቅዱስ አምላክ ነው። ይሄን ትልቅ፣ ይሄን ቅዱስ፣ ይሄን ሕያው ጌታ እናመልካለን የሚሉ እነዚህ አይሁድ በሕይወታቸው ያደርጋሉ ሃይማኖታዊውን ስነ ስርዓት፣ ግን የነቀዘ ሕይወት አላቸው። ቤታቸው ውስጥ ችግር አለ። ጓዳቸው ውስጥ ችግር አለ። የሰራተኛ ጭንቀት አለ። ሰራተኞቻቸውን ያስጨንቃሉ፣ በግፍ ይማታሉ። ኃይለኞች ናቸው፣ ከሳሾች ናቸው። ለስጋ ዘመዶቻቸው አይሆኑም። እንጀራቸውን አይቆርሱም። ለታረዘው ጨርቃቸውን አይሰጡም። ምንም ጠብ የሚል ነገር የላቸውም። ግን እግዚአብሔር እንዲሰጥ ይፈልጋሉ። ይሄ በጣም አስቸጋሪ እግዚአብሔርን የመዳፈር፣ እግዚአብሔርን ያለማወቅ ጨለማ ነው። እየፈለጉት ግን አያውቁትም። እና ብዙ ሰው ይተጋል። ዋናውን ወደ ጎን አድርጎ ነው በጣም ትንንሹ ነገር ላይ የሚንጠላጠለው። ጌታ ጸሐፍት ፈሪሳውያንን በወቀሰበት በማቴዎስ ምዕራፍ 23 ላይ ባለው የጌታ ትምህርት ውስጥ ተናግሮ ተመዝግቦ እንደምናገኘው ጸሐፍት ፈሪሳውያንን ጌታ ግመል ትውጣላችሁ አላቸው። ግመልን የሚያህል ትልቅ ነገር ማለት ነው እና ትንኝን ታጠራላችሁ አላቸው። ትንኝ በጣም እንግዲህ ምን የምታህል ትንሽዬ ነገር እንደሆነች እናውቃለን። ከግመል ጋራ መቼም ትንኝን ቀርቶ ሰውንም አናነጻጽርም። ይህንም ያህል ትልቁን ስህተት ያደርጋሉ፣ ይገመድላሉ። በጣም ትንንሹ ነገር በቃ እጅ መታጠብ፣ ሰንበት ማክበር፣ ቀን ማክበር፣ ይሄ ያረክሳል፣ ይሄኛው ይቀድሳል ይላሉ። ዋናውን ግን ይተላለፋሉ። ጌታ ከጥቁር አዝሙድ፣ ከከሙን፣ ከለውዝ፣ ከተለያየ ነገር አስራት በኩራት ታወጣላችሁ አላቸው። ግን ከሕግ ዋና የሆነውን ትተላለፋላችሁ። ጽድቅ የሞላውን ዳኝነት አታደርጉም፣ ቅኖች አይደላችሁም። ግመል ትውጣላችሁ፣ ትንኝ ታጠራላችሁ ሲላቸው እናያለን። በጣም ብዙ ሰው እንደሱ ነው። ስርዓት ነክ የሆነውን ነገር ከጾም ጋር ተያይዞ ባህል የሆነውን ነገር፣ ልማድ የሆነውን ነገር መጠንቀቅን በተመለከተ ብዙ ሰው በጣም በሚገርም አይነት ሁኔታ ንቁ ነው። ግን ዋናውን ይተላለፋል። ለመግደል ወደኋላ የማይል፣ አርብና ሮብ የሚጾም ሰው፣ ለመዘሞት ወደኋላ የማይል፣ ቀን ቆጥሮ ጾም ነው የሚል ሰው፣ ጸብ አምባጓሮ ያለበት ቤቱ፣ ትዳሩ፣ ሰራተኛው፣ በዙሪያው ባለው ነገር የብዙ ሰው እንባ፣ የብዙ ሰው የግፍ የሆነ ነገር ያለበት ሰው ቀንና ጊዜ እየቆጠረ ሰኔል ቢያነጥፍ፣ ፍራሽ አውርዶ መሬት ላይ ቢንከባለል፣ አሹቅና የገብስ ቆሎ ለይቶ ቢበላ፣ እያጎነቆለ በቆልት ቢበላ በእግዚአብሔር ፊት ምን የሚሆን ይመስላችኋል? ዋናውን ነገር ብዙ ሰው አያስተውለው። በተለይ ወደ ሐዲስ ኪዳን ስንመጣ በመሰረቱ ዋናው ነገር በጌታ በኢየሱስ ክርስቶስ የተገለጠው የእግዚአብሔር ምሕረት ነው። በደሙ በመቀደስ ከኃጢአት እስራት መፈታት፣ በጸጋ በተገለጠው እውነት እርፍ ማለት፣ እኛ ከምናደርገው በላይ የተደረገልንን ማየት፣ ደግሞ እግዚአብሔር በምሕረት ስቦናልና ለጽድቅ የመታዘዝ ባሪያዎች ሆነን ፈቅደን በጾም በጸሎት ከዚህ ጌታ ጋር ኅብረት ማድረግ፣ ለመዳን ሳይሆን ስላዳነን፣ ስለጎበኘን፣ ምሕረት ስላደረገልን ከእግዚአብሔር ጋር በፍቅር መተሳሰር፣ ይሄ አሁን ላለንበት ኪዳን የሚመጥን ዋና ነገር ነው። ዋና ዋናውን እየጨረገድን ረግጠን እያለፍን እንደፈለግን እየሆንን በጣም ትንንሽ ነገሩን በተመለከተ ያረክሳል ብለን እንደ ጻፎች ፈሪሳውያን መኮነን በጣም ከባድ ነገር ነው። ይሄን ማስተዋል አለብን። እስኪ በሕይወታችን እግዚአብሔርን የሚያስቀይም፣ እግዚአብሔርን የሚያሳዝን፣ እግዚአብሔርን ቅር ሊያሰኝ የሚችል ነገር ምን እንደሆነ በደንብ እናስተውል። ባልታጠበ እጃቸው ይመገባሉ በማለት ደቀ መዛሙርቱን የከሰሱ ሰዎች ነበሩ። ማቴዎስ 15 ላይ ጌታ ኢየሱስ ክርስቶስ ሰው የሚበላው ነገር አይደለም የሚያረክሰው፣ ወደ ውስጥ የሚገባ ነገር አይደለም የሚያረክሰው። ወደ ውስጥ የሚገባ ነገር ጤናማ ካልሆነ እርኩሰት የሚባል መንፈሳዊ ውድቀት አይደለም የሚያመጣው፣ የስጋ ችግር ነው፣ በሽታ ነው የሚሆነው። ባክቴሪያ ቢኖርበት፣ ንጽህና የሌለው ቢሆን፣ የተመረዘ ቢሆን፣ የሚበላው ነገር ልክ ባይሆን መንፈሳዊ ነገሩን አይደለም፣ በእግዚአብሔር ምሕረት ያገኘውን ነገር አይደለም የሚጎዳው። የሚጎዳው ይሄንን አካል። ሰው የሚበላው ነገር አልፎ በተፈጥሮ ስርዓት ተጣርቶ እንደሚወገድ ይታወቃል። ጌታ ይሄንን ነው ያለው። ግን አለ ከውስጥ የሚወጣ፣ ከልብ የሚወጣ። ጦርነት ያለው ልብ ውስጥ ነው፣ ጦር ሜዳ አይደለም። ክፋትና ምቀኝነት ያለው ልብ ውስጥ ነው፣ ውጭ አይደለም። ዝሙትና መግደል ያለው እዚህ ውስጥ ነው። ከዚህ ነው የሚመነጨው። ሰውን የሚያረክሰው ነገር የሚወጣው ከዚህ ነው። ከልብ የሚፈልቀውን፣ ከውስጥ የሚወጣውን ዝሙትን፣ ነፍሰ ገዳይነትን፣ ጦርነትን፣ ብዙ አመፃ በውስጣቸው ኖሮ፣ ሸፍጥ ውስጣቸው ኖሮ፣ አስቸጋሪ ነገር ውስጣቸው ኖሮ ባልታጠበ እጃቸው የአባቶቻቸውን ወግ እየተላለፉ ይበላሉ የሚል ጥያቄ መጠየቃቸውን እናያለን። በእርግጥ ጉዳዩ ከጾም ጋር የሚገናኝ አይደለም። የተነሳው ከጾም ጋር የሚገናኝ አይደለም። ከመንጻት ስርዓት ጋር ነው የሚገናኘው። የረከሰውን ነገር ከመመገብ ወይም ደግሞ ባልታጠበ እጅ ምናልባትም የሚያረክስ ነገር ነክቶ ሊሆን ይችላል በሚል እሳቤ አሕዛብ ጋር ተነካክተን፣ ገበያ አነካክቶን፣ የሆነ ነገር አነካክቶን፣ ያን ጊዜ ብዙ የሚያረክሱ ነገሮች ነበሩ። ከሴቶች ልማድ ጋር የተያያዘው ነገር ያረክሳል። ከአሕዛብ ጋር መነካካት ያረክሳል። ሬሳ መንካት መገነዝ ያረክሳል። ሬሳ የወጣበት ቤት መግባት መውጣት ያረክሳል። ወንዶች የሚረክሱበት ጊዜ ነበር። ሴቶች የሚረክሱበት ጊዜ ነበር። ብዙ ነገር ነው ከርኩሰት ጋር የሚገናኘው ያኔ ብሉይ ኪዳን ውስጥ። ከዛ ሕሊና በመነሳት የአባቶቻቸውን ወግ እየተላለፉ ባልታጠበ እጃቸው ይበላሉ። ስርዓት አልበኞች፣ ወግ የማያውቁ እነዚህ ያንተ ደቀ መዛሙርት ልክ አይደሉም በማለት ከሰሷቸው። ጌታ እንደ ቀላል አይደለም የመለሰው። ይህ ሕዝብ በከንፈሩ ያከብረኛል፣ የሰው ስርዓት የሆነውን እያስተማረ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው በማለት እግዚአብሔር በኢሳይያስ አንደበት አስቀድሞ እንደተናገረው አሁንም ይህ ሕዝብ በከንቱ ነው የሚከተል የሚያከብር እግዚአብሔርን አውቃለሁ የሚል ካለ በኋላ ጌታ ኢየሱስ ክርስቶስ ሰውን የሚያረክሰው ወደ ውስጥ የሚገባው አይደለም። ወደ ውስጥ የሚገባው ቅድም እንዳልኩት ሰውን ሊጎዳ ይችላል። ከዛ ባሻገር በተፈጥሮ ስርዓት ተጣርቶ ይወገዳል። ይሄንን እግዚአብሔር በሚገባ አዋቅሮታል። ከዛ ውጪ መንፈሳዊ ውድቀት፣ ርኩሰት የሚባል ነገር ከዚህ ጋር አይገናኝም። ጌታ ነው ይሄንን ያለው። ከልብ ክፉ መዝገብ ክፋት ይወጣል፣ ምንዝር ይወጣል፣ ዝሙት ይወጣል፣ ነፍሰ ገዳይነት ይወጣል፣ ውሸት ይወጣል፣ ሌብነትም ይወጣል። ከልብ ክፉ መዝገብ ነው ክፉ ነገር ሁሉ የሚወጣው፣ ከዚህ ነው የሚወጣው። ሰውን የሚያረክሰው እሱ ነው ሲል እናያለን። ሰው የሚረክስበትን የሚቆሽሽበትን ስፍር ቁጥር የሌለው ነገር በልቡ ሰግስጎ በአእምሮ ተሸክሞ ነገር ሲያጠነጥን ሲገላበጥ እያደረ ቂምና በቀል አርግዞ እየወጣ እየገባ በውስጡ ብዙ ልክ ያልሆነ ነገር ተሸክሞ ዘማ አመንዝራ ሆኖ በውስጡ ነፍሰ ገዳይነት ውስጡ እያለ ቀን ቢቆጥር ይሄ ያረክሳል ይሄ ይቀድሳል እያለ ከራሱ ጋር እንዲያና እንዲህ ቢል ከራሱ ጋር ይጨርሰዋል። የዚህን ውጤት ያጭዳል። ጌታ በዚህ መጠን ነበር ሰውን የሚያረክሰው ከልብ የሚወጣው ነው፣ ወደ ውስጥ የሚገባው አይደለም ያለው። ስለዚህ ሰው አስቀድሞ ወደ ውስጡ ከሚያስገባው ከሚበላው ከሚጠጣው ነገር ጋር የተያያዘ ግርግር ውስጥ ከመግባቱ በፊት ከልብ ከሚወጣው ልክ ካልሆነው ነገር ጋር የተያያዘውን ነገር በተመለከተ ማስተዋል አለበት። በኢሳይያስም የተጻፈው ይሄንኑ እውነት የሚያስረግጥ ነው። እኔ የመረጥኩት ጾም እንዲህ ያለው ነው ወይ? ማንም ራሱን እንዲያዋርድ እንደ ቀጤማ ዝቅ እንዲል ነው ወይ? ማቅና አመድ እንዲለብስ ነው ወይ? መኝታውን መሬት ላይ በበታቹ እንዲያነጥፍ ነው ወይ? ይህንን አይነት ጾም ነው ወይ ጾም የምትሉት? ይህንን አይነት ጸሎት ነው ወይ ጸሎት የሚባለው? ይህን የተወደደ ቀን ትለዋለህ፣ ይህን ጾም ትለዋለህ ይላል። ቃል በቃል ይሄን ነው የሚለው። የተወደደ ቀን ትለዋለህ፣ ይህን ጾም ትለዋለህ። እኔ የመረጥኩት ይሄ ነው። እኔስ የመረጥኩት ጾም ይህ አይደለምን ይልና የመረጠውን ደስ የሚሰኝበትን ትክክለኛውን ጾም ይነግራቸዋል። እኔ የመረጥኩት ጾም ይሄ አይደለምን ይላል። እግዚአብሔር የመረጠውን ጾም አይነት ነው የሚነግረን። አነበዋለሁ ቃል በቃል። የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እግዚአብሔር የሚመርጠውን ጾም ነው እየተናገረ ያለው። ይሄ ብቻውን ጾም ነው። ቅድም እንዳልኩት የምንጾመው በእግዚአብሔር ፊት ለመሰጠት ነው እንጂ አመፅን ለመሸፈን አይደለም። ክፋትን ለመጋረድ አይደለም። ጭምብል አይደለም። እኔ የምመርጠው ጾም ይሄ ነው። እግዚአብሔር ይሄንን ነው እያለ ያለው። እንጀራን ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤት ታገባ ዘንድ፣ የተራቆተውን ብታይ ታለብስ ዘንድ፣ ከሥጋ ዘመድህ እንዳትሸሽግ አይደለምን? ድብብቆሽ እንዳትጫወት፣ ከወገን ከቤተሰብ የምትሸሽገው፣ የምታባላው፣ የምትሰራው ክፉ ነገር እንዳይኖር ይሄ አይደለምን? የዚያን ጊዜ ይላል፣ ይሄንን ብታደርግ፣ በእርግጥ ይሄንን ብታደርግ፣ አሁን ተነጥፈዋል። ይሄ እያለ ተነጥፈዋል። ይሄ እያለ ይሹታል። ይሄ እያሉ ይፈልጉታል። ይሄ እያለ እግዚአብሔር ወዴት ነው ያለው ይላል። ምንም ነገር ጠብ አላለም። ግን እስቲ እንዲህ አይነት ጾም ጹሙ። እስኪ ጥራ፣ ከዚህ ልክ ካልሆነ ነገር ጽዳ፣ ከዚህ ነገር ውጣ። ይሄ ቢሆን ውጤቱ ይሄ ይሆናል እያለ ነው። የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከል ቀንበርን ብታርቅ፣ ጣትህንም መጥቀስ በሌላው ላይ መጠቆም ማለት ነው፣ ብትተው፣ ባታንጎራጉር፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃንህ በጨለማ ይበራል፣ ጨለማም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድም መሰረት ይታነጻል። አንተም ሰባራዊን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ያለዚህ አመድ መነስነስ፣ ማቅ መልበስ፣ መውደቅ ምንም ፋይዳ የለውም። እኔ የምመርጠው ጾም ይሄ ነው። ይሄን ብታደርግ፣ እንደዚህ ብትሆን እንደሚጠጣ ገነት ትሆናለህ። ብርሃንህ ይወጣል። ጨለማው ጨለማ አይሆንም። ብርሃንህ በሌሊት እንደ ቀን ይሆንልሃል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ከብዙ ዘመን ጀምሮ የፈረሱ መንገዶች ሁሉ ይሰራሉ፣ ይታነጻሉ፣ ይታደሳሉ ሲለው እናያለን። እና እግዚአብሔር ለምንድን ነው ያልሰማቸው? ስላልሰሙት። እግዚአብሔር ለምንድን ነው ያልመለሰው? ሰምተው ስላልመለሱ። እግዚአብሔር ለምንድን ነው ያልረዳቸው? ፈቃዱን ሳይሆን ፈቃዳቸውን ስለሚያደርጉ። እግዚአብሔር ለምንድን ነው የተዋቸው? በጎውን ነገር መልካሙን ነገር ስለተው። ስለዚህ ትልልቅ ነገሮችን እያደረግን አንጀታችንን አስረን ሜዳ ላይ እየተንከባለልን ከአልጋ ወርደን ምንበላውን ነገር ቆጥበን ራሳችንን እየጎዳን እየጎሰምን ግን ጽድቅና ፍርድን በተመለከተ ይሄን በትክክለኛ ሰው ሕይወት ውስጥ መታየት የሚገባውን ጤናማ ነገር ወደ ጎን ትተን ብንኖር ድካማችን ሁሉ ባዶ እንደሚሆን ነው የምናየው። እውነተኞች ብንሆን፣ ቅኖች ብንሆን፣ በሌላው ላይ ጣት የማንቀስር ብንሆን፣ ለተራቡት የምንራራ፣ የምንቆርስ፣ የምንሰጥ ብንሆን፣ የታረዘው አንጀታችንን ቢበላው ብናካፍል፣ ቅኖች ብንሆን፣ እዚህ ውስጥ ብንጸዳ፣ ክፋት ባይኖርብን ለብዙ ትውልድ የሚሆን መታነጽ ይሆናል። ለሌላም ትተርፋለህ ነው እያለ፣ እሰማሃለሁ ነው እያለ፣ እኔ እመልሳለሁ፣ እነሆኝ እልሃለሁ ነው እያለ ያለው። እና እግዚአብሔር እነሆኝ እንዳይለን፣ እግዚአብሔር እንዳይሰማን፣ እንዳይመልስ፣ እንዳያሳርፈን መንገዱን በእሾህ አጥረን በእኛና በእግዚአብሔር መካከል ግድግዳ አቁመን ግን መሬት ላይ ብንነጠፍ ምንም ትርጉም የለውም ወገኖቼ። ለማንኛውም በእግዚአብሔር ፊት በጽድቅ መኖር፣ እግዚአብሔርን በመፍራት መኖር፣ እግዚአብሔር እንደሚመልስ በማመን መኖር፣ በሰማይ የሚኖር አባታችሁ በስውር የምታደርጉትን የሚያይ በግልጽ ይከፍላችኋል ነው ያለው። ጌታ ነው ይሄን ያለው። እግዚአብሔር ያያል ጓዳ ድረስ ገብቶ፣ እግዚአብሔር ያያል ቤተሰብ፣ ዘመድ፣ አዝማድ መሃል ገብቶ፣ እግዚአብሔር ያያል በናቅናቸው ስፍራ፣ በነፈግናቸው፣ ባዋረድናቸውና በእኛ መሃል ያለውን እግዚአብሔር ያያል። በእግዚአብሔር ፊት እንዲህ ሁሉን እንደሚያውቅ፣ ሁሉን እንደሚያይ፣ ልክ ለሆነው ነገር ምላሽ እንዳለው ገብቶን ካደረግነው እግዚአብሔር ዛሬም እግዚአብሔር ነው፣ አይለወጥም። ለሌላው እንተርፋለን እንኳን ለራሳችን ብናስተውል። ስለዚህ ወገኖቼ ጾማችንን፣ ጸሎታችንን፣ ትጋታችንን፣ በእግዚአብሔር ፊት ያለንን ነገር በዜሮ የሚያባዛ ድካም የሆነብንን ነገር ከፊታችን እናርቅ። በኢሳይያስ 58 ላይ አሁን ሳነበው በጋራ ካደመጥነው ነገር በመነሳት እንደምናየው ጤናማ ሕይወት በእግዚአብሔር ፊት የሚታይ ሚዛን የሚደፋ የእግዚአብሔርን ምላሽ የሚጋብዝ መሆኑን ያሳየናል። በእግዚአብሔር ፊት ባለ ሕይወት ደግሞ ከእግዚአብሔር መጠበቅ በዚህም ባለንበትም ዓለም እንኳ የብዙ ትውልድ መሰረት እንዲታነጽ ለብዙዎች ረፍት እንድንሆንም ያደርጋል። ደግሞ በእግዚአብሔር ፊት ጌታ እንደነገረን ብዙ ምላሽ አለው። በስውር የምትጾሙትን የምታደርጉትን የሚያይ በግልጽ ይከፍላችኋል ነው የሚለው። ስለዚህ ወገኖቼ ከጭብጨባ በቀር ከማለት በቀር አንዳች ስለማያደርጉልን ሰዎች ሞገስ ብለን ሁሉን በሚችል በአምላክ ፊት እንዳንራቆት በስውር የምታደርጉትን የሚያይ በግልጽ ስለሚከፍል በግልጽ ከዚህ እውነት ጋር ተስማሙ ነው የጌታ ትምህርት። ጌታ ጸጋና ሰላም ምሕረት ይብዛላችሁ። እንግዲህ በጾማችሁ ጊዜ በከንቱ አትጠውልጉ፣ ፊታችሁን አታጥፉ፣ ጾመኛ ለመምሰል አትታገሉ። በጣም ብዙ ሰው ከርቀት ነው የሚናገረው። ዛሬ ጾም ላይ ስለሆንኩ አፌ እንዳይሸት ይላሉ እና ይናገራሉ። ገና ሳቀርቧቸው ጾም ላይ እንደዋሉ ይነግሯቸዋል። በጣም አደገኛ ነገር ነው። ጌታ ነው ይሄን ያለው። መስተካከል ያስፈልጋል። እንደ ጾምን እንዲታወቅልን ከንፈራችን ድርቅ እንዲል ሌላ ጊዜ የማንሆነው እንሆናለን። ጥውልግልግ እንላለን። በመጾማችን የተለየ መብት እንዲደረግልን ሰው ጾመኛ ብሎ በቃ ስራ ጫና እንዳያደርግብን፣ የተለያዩ ኃላፊነቶች እንዳይጭኑብን፣ በቃ በጾመኝነት የሚገኙ ትርፎች አሉ፣ ምድራዊ ትርፎች። እሱን በማሰብ የምናደርግ ከሆነ በሰማይ ባለው በአባታችሁ ዘንድ ምንም የላችሁም ነው የሚለው። ምንም ዋጋ የለውም። እና እንዳንደክም፣ በእግዚአብሔር ፊት እንዳንራቆት፣ ጌታ ሕያው ስለሆነ ሁሉን ስለሚያይ በክብር ስለሚመጣ ለእያንዳንዱ የሚከፍለው ስላለ በጽድቅ እናድርገው፣ በፊቱ ላለው ትርፍ እናድርገው። ደግሞም ትውልድ እንዲታነጽ ሌላውም እንዲያርፍ በቅንነትና በእውነተኛ ሕይወት ይሁን። ለታይታ አይሁን። ግፍና አመፅ ሞልቶብን በእግዚአብሔር ፊት መንከባለላችን፣ እየሰረቅን የሌላውን እየዘረፍን ብዙ መበተናችን፣ ይሄ ሁሉ ነውር ነው፣ እግዚአብሔር ጻድቅ ስለሆነ። ስለዚህ አንሸነግለውም፣ ተንከባለን በእንባ ብዛት አንሸረሽረውም። እግዚአብሔር ቅዱስና እውነተኛ አምላክ ነው። አይሸነገልም፣ አይታለልም። እግዚአብሔር እንደ እንግጫ በመንከባለል፣ አመድ ላይ በመንከባለል ብቻ በእግዚአብሔር ፊት ትርፋማ መሆን አይቻልም። ስለዚህ እንስተካከል፣ እንቃና። እግዚአብሔር ቅዱስ ነው። እንድንኖርለት ይፈልጋል፣ እንድናርፍ ይፈልጋል። የአመፃችን ዋጋ እንዲያገኘን አይፈልግም። የአመፅ ደሞዝ እንዲያገኘን አይፈልግም። ስለዚህ በእግዚአብሔር ፊት በእውነት ለማትረፍ ራሳችንን እንስጥ። በስውር እናድርገው፣ እንቀባባ። መጾማችን እየተገለጠ አይሁን። ድካማችንን ለማስታወቅ ጥረት አናድርግ። እግዚአብሔር በእውነት በዚህ ቃል በኩል ስለመከረን ክብር ለስሙ ይሁን። አባት ሆይ እናመሰግንሃለን። የሁልጊዜ አስተማሪ አንተ ስለሆንክ ክብር ላንተ ይሁን። ደግሞ እንደ ቃልህና እንደ ምክርህ እንድንኖር ጸጋህ ይደግፈን። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን። በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም ለዘለዓለሙ አሜን። እግዚአብሔር ይመስገን። ደግሞ በዜማ አባታችንን እናከብራለን።
ተንሥኡ ለጸሎት።
ተሣሃለነ።
ሰላም ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። ማራኪ ነህ እውነተኛ፣ የማትደክም የማትተኛ፣ በችንካር ጽፈኸኛል፣ እንዳንተ ያለ የት ይገኛል? እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። አመፀኛ ወንበዴ ነህ የዓለም ውበት የማረከ፣ እንዴት ጥለህ ወደድከኝ፣ አሸነፍከኝ ደነቀኝ። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። ድንጋይ ነበር የኔ ደሞዝ በዚህ ዓለም ስቅበዘበዝ፣ ነፃ ወጣሁ ባንተ ፊት እልሃለው መድኃኒት። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። በለምለም መስክ አሳረፍከኝ ቤት ገባው ስትፈልገኝ፣ አልገባኝም ገና ፍቅር በዘመኔ የምማር። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። አመፀኛ ወንበዴ ነህ የዓለም ውበት የማረከ፣ እንዴት ብለህ ወደድከኝ፣ አሸነፍከኝ ደነቀኝ። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ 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 ይሻለኛል ቤት መኖር።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በያላችሁበት በመሆን ከኛ ጋር እግዚአብሔርን በእምነት የምታከብሩ፣ በእውነትና በመንፈስ የምታመልኩ በያላችሁበት ጸጋና ሰላም ይብዛላችሁ። ደግሞ በጸሎት በፊቱ የምንሆንበት ጊዜ ነው። ለጸሎት ራሳችሁን አዘጋጁ። እናመሰግናለን ስለ ምክሩ፣ ስለ ተግሳጹ፣ በቃሉ በኩል ስለመጣ የእግዚአብሔር የዘላለም ሐሳብ እግዚአብሔርን እናከብራለን። ጌታ ሆይ አንተ ቅዱስ፣ አንተ ሕያው ነህ፣ ምስጋና ይድረስህ። በእውነት የምትመለክ የማትሸነገል ነህ። ክብር ላንተ ይሁን። ደካማው እንዲበረታ፣ የተሰበረው እንዲጠገን፣ የባዘነው እንዲሰበሰብ፣ እንዲፈወስ የምትሻ በዘላለም ኃይል ስልጣንና ጌትነት በሰማያት ያለ የቃልህን ብርሃን የምታበራ ቅዱስና እውነተኛ አምላክ አምላካችን ሆይ ክብርና ምስጋና ላንተ ይሁን። በቸርነትህ በሕይወት ስላቆምከን በምሕረትህም ስለደገፍከን አባታችን ሆይ ጌታ ሆይ እንደ መልካምነትህ ዛሬም በፊትህ እንድንሆን ሕያው ቃልህን እንድንሰማ፣ እንድንመከር፣ እንድንማር፣ እንድንገሰጽ ስለወደድክ ክብር ላንተ ይሁን። ይህም ቸርነትህ ስለሆነ ጌታ ሆይ የምታስተምረን፣ የምትመክረን፣ እንደ አባት የምትገስጸን፣ አቅጣጫ የምታሳየን ለጥቅማችን ለክብራችን ስለሆነ ክብርና ምስጋና ኃይል ላንተ ይሁን። ቅዱስ አባት ሆይ እናመሰግንሃለን። ሁሉን የምትገዛ ጌታ እናመሰግንሃለን። የሁልጊዜ መምህር እናመሰግንሃለን። በሕያው መንፈስህ በኩል የምትመክር፣ የምታቀና፣ የምትሰራ እናመሰግንሃለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለህ አባታችን የሕይወት ብርሃን የሆንከው እናመሰግንሃለን። በቸርነትህ በሕይወት ስለጠበቅከን በምሕረትና በጸጋህ ስለደገፍከን አባታችን ሆይ ዛሬም ከእኛ ጋር ስላለህ ክብርና ምስጋና ውዳሴና አምልኮ ለታላቅነትህ ይሁን። ጌታ ሆይ በእውነት እናመሰግንሃለን። ቸርና እውነተኛ አምላክ እናመሰግንሃለን። በሰማይ በምድር ያለህ ጌታ እናመሰግንሃለን። ከፍ ካሉት ሁሉ በላይ ከፍ የምትል እናመሰግንሃለን። የሕይወት ብርሃን የሆንከው የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። የተወደዳችሁ በትምህርቱ እግዚአብሔር ተናግሮናል፣ መክሮናል የምትሉ በእውነት እግዚአብሔርን አመስግኑ። ክብር ለአምላካችን ይሁን። ቃልህ ወጥቶ ሳይሰራ እንደማይመለስ የነገርከን፣ ብረት እንደሚያቀልጥ እሳት፣ ድንጋይ እንደሚያደቅ መዶሻ የሆነ ቃል ያለህ ቅዱስና እውነተኛ አምላክ እግዚአብሔር ሆይ በሕያው ምክርህ ከእኛ ጋር ስለመሆንህና ጌታ ሆይ እኛን ስለማስተማርህ፣ ስለመምከርህ፣ ስለመገሰጽህ ክብር ይሁንልህ። ቸርና እውነተኛ አምላክ እግዚአብሔር ሆይ አሁንም በቃልህ መመከርን በአንተ መማርን የሕይወት ዘመን ጌታ ሆይ ዕድል ፈንታ አድርግልን። ደግሞም ጌታ ሆይ ሊቀኑ ሊስተካከሉ በፊትህም እንደ ቃልህ በመሆን የሚገኘው በረከት ባለቤት እንዲሆኑ ያየሃቸው ሁሉ በዚህ እንዲጠቀሙ ጸጋ ይርዳን። ደግሞ የተወደዳችሁ እንዲህ ባለ አገልግሎት ዙሪያ መሆን እንግዳ የሆነላችሁ ወይም አዳዲስ የሆናችሁ ሰዎች ይህንን ሕይወት በፍቅር እንድትቀላቀሉ ጋብዛችኋለሁ። በተለይም ክርስቲያን ያልነበራችሁ ወይም ያልሆናችሁ ሰዎች ጌታችን ኢየሱስ ክርስቶስ የሕይወት ብርሃን ነው፣ የዘላለም ደስታ ነው። ከእርሱ ጋር መተባበር ራስን ከዘላለም ሞት ማስመለጥ ነው። ስለዚህ ክርስቶስ በሕይወታችሁ ስፍራ እንዲኖረው ወደዚህ እውነት በፍቅር እንድትጋበዙ እለምናችኋለሁ። ከኔ ጋር አብራችሁ ጸልዩ። ፈቃደኛ የሆናችሁ ሰዎች አብረን እንጸልይ። እኔ የምለውን እያላችሁ አብረን እንጸልይ። እግዚአብሔር ሆይ አንተ የፈጠርከኝ ጌታ አምላኬ እንደሆንክ አምናለሁ። ኢየሱስ ወደዚህ ዓለም አንተ የላከው ብቸኛው መድኃኒት እንደሆነም የሰማሁትን አሜን ብያለሁ። እግዚአብሔር ሆይ ኃጢአቴን ፈጽሞ ይቅር እንድትለኝ በልጅህ በኢየሱስ ክርስቶስ ደም እንድታነጻኝ እለምንሃለሁ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ መድኃኒቴ የሆነ ወደ እኔ ልብ ወደ እኔ ሕይወት ግባ። እኔ ባንተ አንተም በእኔ ሁን። ጌታ ሆይ በዘመኔ ሁሉ እንዳከብርህ እንድገዛልህ እንድታዘዝህም እርዳኝ። ይህን ስለምታደርግ ክብርም ምስጋናም ኃይልም ላንተ ይሁን። በኢየሱስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። የሰላም አምላክ የሕይወታችን ጌታ በነገር ሁሉ ሊረዳን የሚችል ቅዱስ ምድራችንን ፈጽሞ እንዲፈውሳት፣ ጸልዮ ካለመቀበል በእግዚአብሔር ፊት እየተመላለሱ ባዶ ከመሆን፣ ደግሞ በኃጢአት ኃይል በድካም ታስሮ በደመ ነፍስ ከመኖር ሁሉ በቃሉ በኩል ትውልዱን እንዲታደግ አገልግሎቱን እግዚአብሔር ፈጽሞ በሕያው እግዚአብሔር መንፈስ በመንፈሱ እንዲቃኘው እንጸልያለን። እግዚአብሔር ሆይ መንፈስህ በጽድቅ፣ ሕያው መንፈስህ በጽድቅ፣ እውነትህ በጽድቅ በዚህ አገልግሎት በኩል ለትውልድ ሁሉ እንዲያልፍ እንለምንሃለን። በጎውን ማን ያሳየናል ለሚሉ፣ መልካሙን መረዳት ማወቅ መለየት ለማይችሉ ጌታ ሆይ ይህ አገልግሎት ያንተ የሆነውን በማካፈል ብዙዎችን ወደ አንተ የሚስብ እንዲሆን፣ የሚሰሙን አንተን እንዲሰሙ ጌታ ሆይ በፊታችን ያሉ በፊትህ እንዲሆኑ፣ በሰማያት የምትኖረው ቅዱስ እግዚአብሔር ሆይ እኛንና በዚህ ምድር ያሉትን ሁሉ ጌታ ሆይ በእውነት የምትሰራ የምታበጅበት አገልግሎት እንዲሆን፣ ቃልህ በመንፈስ ቅዱስ ኃይል በጽድቅ እንዲወጣ ብዙዎችንም እንዲሰራ ጸጋ ለብዙዎች ረፍት እንዲሆን ጌታ ሆይ እንለምንሃለን። አብረውን በጽድቅ የሚያገለግሉ አገልጋዮችን ባርክ ጌታ ሆይ። ሕያው ቃልህ የብዙዎችን መንፈስ ይቆጣጠር፣ የብዙዎችን ሕይወት ይግዛ። የጠላት ሐሳብና ምክር በስምህ ኃይል ይውደቅ፣ የክፋት መንፈሳውያን ሰራዊትም ይበተኑ። ይህን አገልግሎት ለማደናቀፍ የሚወጡ የሚሰሩ ሁሉ አይሁንላቸው። አባት ሆይ እንደ ቸርነትህ አገልግሎቱን በእውነት እንድታቀናው እንለምንሃለን። የሰማይ አምላክ በገንዘባቸው፣ በጉልበት፣ በጸሎት፣ በነገር ሁሉ አብረውን ያሉ፣ በሰጣቸው ሁሉ አብረውን ያሉ፣ በቅንነት የሚደክሙ፣ የቃልህን ብርሃን ያበራህላቸው አብረውን የሚያገለግሉ ሁሉ ለክብርህ ጌታ ሆይ በሚመጥን ማንነት በፊትህ እንዲሆኑና እንድንሆን ጸጋህ ይርዳን። ቃልህ በስልጣን ይለፍ፣ ብዙዎችን ገንዘብ ያድርግልህ። የኃጢአት ኃይል በስምህ ኃይል ይውደቅ። ኃጢአተኝነትንና ዓለማዊ ምኞትን የሚያስክደውን ጸጋህን ጌታ ሆይ ለብዙዎች የሚገልጥ የሚያስታውቅ፣ ብዙዎች ከኃጢአት ኃይል አምልጠው ከዘላለም ፍርድም ተርፈው ያንተ የሚሆኑበት ጸጋህ ጌታ ሆይ በእውነት የሚሰራበት አገልግሎት እንዲሆን ፈጽሞ እንድትባርከን እንለምንሃለን። ክፋት ያለባቸው፣ ተንኮል ያለባቸው፣ አመፅ ያለባቸው፣ ርኩሰት ያለባቸው፣ ራሳቸውንም ሌላውንም የሚጎዳ ሸፍጥ ያለባቸው ሁሉ በፊትህ የሚሸነፉበት እግዚአብሔር ሆይ በእውነት ያንተ ግርማ ያንተ ሞገስ የብዙዎችን እግዚአብሔር ሆይ ሕይወት ለክብርህ የሚዋጅበት አገልግሎት አድርግልን። የሰማይ አምላክ ቀኝህ በነገር ሁሉ ያሳርፈን። ከፍ ካሉት ሁሉ በላይ ከፍ የምትል በሰማይ በምድር ያለህ ቅዱስና እውነተኛ አምላክ፣ ጨለማን የምትገፍ የሕይወት ብርሃን እግዚአብሔር ሰላማችን ሆይ ቀኝህን ዘርጋልን። አቤቱ በነገር ሁሉ አገልግሎቱን ባርከው። ይችን አገር ጌታ ሆይ ከምትባርክበት ከምትጎበኝበት፣ በውስጧም ያሉ የሰው ልጆችን ሁሉ ጌታ ሆይ ወደ ብርሃን ከምታመጣበት ያንተ ከሆኑ እግዚአብሔር ሆይ በጽድቅ በምድር ላይ ከገለጥክላቸው አገልግሎቶች አንዱ ይሁን። ጌታ ሆይ ምሕረትህን አብዛልን። በእውነት የሚያገለግሉህንም ባርክ። ይህች ምድር እንድትፈወስ አገራችን ኢትዮጵያ ካለባት ከብዙ እስራቶቿ እንድትፈታ ጌታ ሆይ በግልጽም ሆነ በስውር የሚመለኩ ባዕዳን አማልክት፣ የተረገሙ ኃይላት፣ የጨለማው አበጋዞች ሁሉ በናዝሬቱ በኢየሱስ ክርስቶስ ስም የታሰሩ እንዲሆኑ የሰማይ አምላክ የስምህን ኃይል በስምህ ለሚጠሩ ሁሉ ጌታ ሆይ የሚያስታውቅ ደግሞም በውጭ ላሉት ብርሃን የሚሆን የወንጌል እውነት በጽድቅ የሚገለገልበት አገልግሎት ይሁንልን። ጌታ ሆይ ታመው ሆስፒታል ያሉ፣ ጸበል ስፍራ ያሉ፣ በየቤቶቻቸው የተኙ፣ በልዩ ልዩ አይነት ሰቀቀን ውስጥ የሚኖሩ ሁሉ በአንተ ቸርነት እንዲጎበኙ እግዚአብሔር ሆይ በለይቶ ማቆያ ስፍራ ያሉትን ሁሉ እንድትጎበኝ በተወደደው በኢየሱስ እንለምንሃለን። ቃሉን ልኮ ፈወሳቸው ተብሎ እንደተጻፈ ሕያው ቃልህ ለፈውስ እንዲያልፍ፣ ሕያው ቃልህ ጌታ ሆይ ብዙዎችን ለማሳረፍ እንዲሻገር፣ ከብዙዎች ሕይወት እስራትን ከብዙዎች ሕይወት ቀንበርን እንዲሰብር፣ እንባን ከዓይኖች እንዲያብስ ጌታ ሆይ ብዙዎች በጽድቅ ከአንተ ጋር የሚስማሙበት ጸጋ ያለመከልከል እንዲበዛ አቤቱ ጌታችን ሆይ አገልግሎቱ ብዙዎችን እንዲያሳርፍ እንድትረዳን እንለምንሃለን። ጌታ ሆይ በሀገራችን በኢትዮጵያ በልዩ ልዩ እግዚአብሔር ሆይ ስፍራዎች በተለያየ ጊዜ እንደ እሳት የሚነድ አለመግባባት፣ ስደትና ጭንገፋ፣ ሞትን ጌታ ሆይ በትውልድ መካከል የሚገልጥ የትኛውም አይነት እግዚአብሔር ሆይ ስርዓት በስምህ ኃይል በደምህ ጉልበት ፈጽሞ ቀልጦ ሰው በፍቅር የሚኖርባት ሀገር እንድትሆን እግዚአብሔር ሆይ መናፍስት የተረገሙ ኃይላት በስምህ እንዲታሰሩ አገር እንዲመሩ ዕድል የሰጠሃቸውን መሪዎችንም እግዚአብሔር ሆይ ከክፉ እንድትሸሽግ በደምህ እንድትሰውር አገልግሎታቸውን፣ ሕይወታቸውን፣ ስራቸውን ሁሉ ጌታ ሆይ አንተ እንድትባርክ ትውልድ የሚያሳርፍ መልካምነት በእነርሱ እንዲገለጥ እንድትረዳቸው እንለምንሃለን። ጌታ ሆይ ደግሞ ክፋት ያለባቸውን ማስተዋል የማይችሉ በብዙ እግዚአብሔር ሆይ ልክ ያልሆነ ነገር የተቃኘ አእምሮ ወይም ሐሳብ ወይም ልብ ያላቸውን ሁሉ በእውነት በቃልህ እንድታቀናና ብዙዎች እግዚአብሔር ሆይ በእረፍት በፊትህ የሚሆኑበት ጸጋ እንዲበዛ እንለምንሃለን። የሰማይ አምላክ ይችን ሀገር አስባት። ልክ ያልሆነ ነገር የምንሰማባቸውን እግዚአብሔር ሆይ አካባቢዎች ሁሉ አንተ ተቆጣጠር። ደግሞም ለምነንህ ስለማድረግህ የብዙ ሰዎችን ደም እንደ ጎርፍ ከመፍሰስ ስለመግታትህ በሰሜኑ የሀገራችን ክፍል ስላደረግከው ቸርነትና ይቅርታ ምሕረት ጌታ ሆይ እናመሰግንሃለን። አሁንም ሌላውንም የሀገራችንን ግዛት ተመልከት። ጌታ ሆይ ሰዎች በሰላም ወጥተው የሚገቡበት፣ አረጋውያን ጌታ ሆይ ባደጉ ባረጁበት አካባቢ የሚከበሩበት፣ ሕፃናት ጌታ ሆይ ባንተ ምሕረት በጥበብ በሞገስ የሚያድጉበት፣ ፍቅርና ሰላም ለብዙዎች የሚሆንበት፣ ዘረኝነት፣ ጥላቻ፣ ጎሰኝነት እግዚአብሔር ሆይ ልክ ያልሆነ ጥቅመኝነት፣ ክፋትና ተንኮል ሁሉ ከእያንዳንዱ አእምሮና ልብ የሚቀልጥበት ጸጋ ይለቀቅልን። አንተነህ ጠጣሩን ልብ መቀየር የምትችል፣ አንተነህ የሰው ሐሳብ ማስተካከል ማቅናት የምትችል፣ ፈቃድህን በሰው ልብ የምታተም በፈቃድ የምታስኬድ አንተነህ የሰማይ አምላክ እንደ ቃልህ ይህን እንድታደርግ በጌታ በኢየሱስ ክርስቶስ ጌታ ሆይ እንለምንሃለን። አባት ሆይ ቀኝህ የብዙዎቻችን እረፍት ይሁን። ሕይወታችንን አንተ ተረከብ። የሰይጣን ሥራ በስምህ ኃይል ይፍረስ። አገልግሎቱን የሚዋጋ የትኛውም ጨለማ በስምህ ይገታ። ጌታ ሆይ አገልግሎታችን፣ ሩጫችን፣ ሕይወታችን ሁሉ በፊትህ ያማረ ይሁን። አባት ሆይ እንደ ምሕረት መጠን በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ አስባቸው። በሚሰሩት ሥራ፣ በሚኖሩት ኑሮ ውስጥ እንቅፋት የሚበዛባቸው፣ የችግር የመከራ የስቃይ እንጀራ የሚቆርሱ አቤቱ ጌታ ሆይ የቤት ጣጣ ልዩ ልዩ አይነት እስራት እንዳለባቸው የሚያስቡ ሁሉ ጌታ ሆይ ስለ ጠላት ተንኮል ባወሩበት ዘመን ፈንታ ሰይጣን ይህንን ያንን አደረገብኝ ባሉበት ዘመን ፈንታ የሰማይ አምላክ ያንተ መልካምነት ሕይወታቸውን ገዝቶ ማዳንህን፣ በረከትህን፣ ምሕረትህን፣ በጎነትህን የሚያወሩ እንዲሆኑ እግዚአብሔር ሆይ ቀኝህ በጽድቅ እንዲዘረጋ በነገር ሁሉ ቸርነት እንዲበዛልን እንለምንሃለን። አባታችን ሆይ እንለምንሃለን። የሰማይ አምላክ እንለምንሃለን። ከፍ ካሉት ሁሉ በላይ ከፍ የምትል እንለምንሃለን። እግዚአብሔር ሆይ ምሕረት በጎነትህን በተወደደው በኢየሱስ ክርስቶስ ስም እንለምንሃለን። አባታችን ሆይ ይህን ስለምታደርግ ክብር ላንተ ይሁን። ከሁሉ በላይ ቅድስት የሆነችዋን ጉባኤ ያንተ የሆነውን ኅብረት በክፍለ ሀገርም በመላው ኢትዮጵያና በዓለም ሁሉ ጌታ ሆይ አብረውን አንተን በማምለክ በያሉበት በጽድቅ እግዚአብሔር ሆይ ያሉትን ሁሉ እንድታስብ የሰማይ አምላክ ቀኝህ ለብዙዎች እንዲዘረጋ በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን እንድታስባቸው ጌታ ሆይ ጉባኤያት በፊትህ በመንፈስ ቅዱስ ኃይል የተዋቡ እንዲሆኑ እውነተኛ ሰራተኞች፣ እውነተኛ ደቀ መዛሙርት በየስፍራው እግዚአብሔር ሆይ ባንተው ጸጋ እንዲነሱ አገልግሎቱ ፈጽሞ የተባረከ እንዲሆን ቸርነትህን እንለምናለን። እግዚአብሔር ሆይ ይህን ስለምታደርግ ክብር ላንተ ይሁን። በሰማይ በምድር በተከበረው ሞትን በትንሣኤው ኃይል ድል ባደረገው ቅዱስና እውነተኛ በሆነው ልጅህ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በጌታ ጸጋና ምሕረት አብራችሁን ያላችሁ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ትምህርት በፊቱ ስለመሆን በእውነት ማሰብ ይኖርብናል። ቃሎቹ በእኛ ሕይወት ሊኖሩ ይገባል።
የእግዚአብሔር ቃል በጠላት ተለቅሞ ከአእምሯችን ከልባችን ተወስዶ እንዳንራቆት በእግዚአብሔር ፊት ጤናማ የሆነውን ኑሮ ስለመኖር፣ እግዚአብሔርን ፈርቶ ስለመኖር፣ አክብሮ ስለመኖር፣ ጌታ ኢየሱስ ባስተማረው ትምህርት ጸንቶ ስለመኖር መጸለይ ይኖርብናል። ከግብዝነት፣ በሰው ፊት ላለ ክብር ከሚሆን የትኛውም አይነት ሕይወት እግዚአብሔር ፈጽሞ እንዲያርቀንና በእምነት በፊቱ ላለ ትርፍ እንድንኖር ጸጋው እንዲበዛልን መጸለይ ይኖርብናል። እግዚአብሔር አባት ሆይ እናመሰግንሃለን። በሕይወት የምትጠብቅ፣ ከክፉ የምታድን፣ በጸጋ የምትደግፍ፣ በሰማይ በምድር ያለህ ሁሉን የምትችል አምላካችን ሆይ፣ የአምልኮ መልክ ሳይሆን ትክክለኛ አምልኮ መሰጠት እንዲሆን በሕይወታችን ፈርተንህ አክብረንህ ወደንህ እንድንኖር ጸጋህ ያለመከልከል እንዲበዛልን ጌታ ሆይ እንለምንሃለን። ከክፉ ሁሉ አድነን፣ ስራችንን ስራልን፣ አገልግሎታችንን ባርክልን። እግዚአብሔር ሆይ አንተ የተከበርክባት የተፈራህባት ምድር ትሁን። ብዙ አንተን በመፍራት ያጌጠ ሕይወት ያላቸው ሰዎች የሚታዩባት አገር ትሁንልን። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ተብሎ እንደተጻፈ አንተን መፍራት አንተን ማክበር ፈጽሞ ይሁንልን። ጌታ ሆይ ሕይወታችንን አንተ ውረስ። ይህን ስለምታደርግ ክብርም ምስጋናም ውዳሴም አምልኮም ቅዳሴም ዝማሬም ላንተ ይሁን። በተወደደው በጌታ በኢየሱስ ክርስቶስ ስም ለዘላለሙ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን የእግዚአብሔር የሆነውን ቃል የምትካፈሉ፣ ጌታን የምታከብሩ፣ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ደግሞ እንደ ጌታ ምሕረት በነገው ዕለት ከዚህ የሚቀጥለውን አንቀጽ ማለትም ከቁጥር 19 ጀምሮ ያለውን ደግሞ እንመለከታለን። እግዚአብሔር በነገር ሁሉ ምሕረቱን ስላበዛልን ክብር ለስሙ ይሁን። የቃሉ ደጅ አይዘጋባችሁ፣ የቃሉን ብርሃን ከፊታችሁ አይወሰድ። እናንተም በግላችሁ ህዳጉንም ጭምር እያመሳከራችሁ ቃሉን ማንበብ፣ በቤታችሁ ጌታን ማክበር ተለማመዱ። በተለይ እንግዳ ስለሆናችሁ ሰዎች ነው ይሄንን የምል። ደግሞ ጸጋው በዝቶላችሁ በጌታ በኢየሱስ ክርስቶስ እግዚአብሔርን ማመስገን፣ እግዚአብሔርን መለመን የምታውቁ ሰዎች ስለዚህም አገልግሎት ዘወትር በእግዚአብሔር ፊት መሆንን ላሳስባችሁ እወዳለሁ። ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በሰንሰለት አስረው በወህኒ ቢጥሉኝ፣ መከራን አብዝተው እጅግ ቢያስጨንቁኝ፣ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሁን አንተ ያልከው እገዛልሃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ትናንትናም ዛሬም አንተ ያው አንተ ነህ። ፍቅርህ ያሸንፈኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በመከራው ጽናት ጉልበቴ ቢደክም፣ ትካዜ ቢከበኝ፣ ተስፋዬ ቢጨልም፣ ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ከሀገር ወጥቼ በዱር መሰደዴ፣ ከባዕዳን አገር ርቄ መሄዴ ለበጎ ነውና መቼ ይከፋኛል? ፈጽሞ እንዳልጠፋ ክንድህ ይይዘኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ